ኢኮኖሚ በሚመለከት በቅርቡ ፓርላማ ላይ በስፋት ገልጫለሁ። በውስን ነካ ነካ ነው የማደርገው። በመጀመሪያ እናንተ ብትገነዘቡት ጥሩ የሚሆነው ምን አይነት ኢኮኖሚ ነው እኛ የወረስነው? ይሄ አሁን ያለው መንግስት ምን አይነት ኢኮኖሚ ወረሰ ከትናንትናው መንግስት የሚለውን በደንብ ማስተዋል ጥሩ ነው። ዕዳ 58 59% የኢትዮጵያ GDP ዕዳ ነበረ። የወረስነው እሱ ነው። ዕዳ መክፈል አንችልም። ደሞዝ መክፈል አንችልም። Inflation እንደተባለው ላለፉት 22 23 ዓመታት ሳያቋርጥ ኢትዮጵያ ውስጥ inflation እያደገ ነበር። 20 ምናምን ዓመታት። በእርግጥ እድገቱም የራሱ ጫና ስላለበት የተረከብነው ኢኮኖሚ በዕዳ ጫና፣ በ inflation እድገት ማነቆ የሆነበት፣ በተደጋጋሚ አንስቻለሁ። ቢሮ ገብቼ ወር ሳይሞላኝ ደሞዝ የለም የተባልኩት ከፍተኛ ችግር የነበረበት ነው። እርሻው productive ያልሆነበት፣ ኢንዱስትሪው ውጤታማ፣ በጣም በርካታ ኢንዱስትሪዎች የቆሙበት፣ ቱሪዝም የተዘነጋበት፣ mining የተረሳበት፣ ቴክኖሎጂ ቦታ አልነበረውም ኢትዮጵያ ኢኮኖሚ ውስጥ። የተረከብነው ይህንን ነው። አሁንስ ከዚህ ሁሉ ነፃ ወጣን? አልወጣንም። ዕዳ ግን ቢያንስ የውጭ ዕዳ 17% ከ GDP አውርደነዋል። To be exact 17.5% እስካሁን ባለው ሁኔታ። በቅርቡ በወጣው data ሰምታችሁ ከሆነ በአፍሪካ ውስጥ 10 ዋና ዋና ዕዳ ያለባቸው ሀገራት ሲባል ያው እንዳያችሁት ኢትዮጵያ እዛ ውስጥ የለችም። ትንሽዬ ውጤት አለች ማለት ነው። ግን የዕዳ ቀንበር አልተሰበረም። አሻሽለናል። ምንም እንዳትጠራጠሩ የኢትዮጵያን የዕዳ ቀንበር በከፍተኛ ደረጃ አሻሽለናል። ግን አልደረስንም የምንፈልግበት ቦታ። ለሱ ሪፎርም ያስፈልገናል። Inflation ላይ በጣም ሰፊ ስራ የሰራ ነው። የምንፈልገው ጋር ደረስን? አልደረስንም። Inflation የዓለም issue ነው። አሁን ሁሉ ጋር ጣጣ አለ፣ እኛም ጋር አለ። የወሰድናቸው እርምጃዎች መጠነኛ ውጤት አምጥተዋል፣ ግን ገና ነው፣ ገና ነው። ይሄን ኢኮኖሚ መገንዘብ ጠቃሚ ይሆናል። ከምን ውስጥ እንደወጣን፣ ምን እንደነበረ የተረከብነው ኢኮኖሚ። ለምሳሌ በቀላል ቋንቋ ለማውራት ባለፈውም ፓርላማ ብየዋለሁ። ለውጡ ሲመጣ 86 ቢሊዮን ዳላር ነበር የኢትዮጵያ GDP። በእኔ data አይደለም፣ በ IMF World Bank data። ባለፉት 5 ዓመታት ከ double በላይ አድጎ 205 ቢሊዮን ዳላር ደርሷል። አሁን ግን በኢትዮጵያ ድህነት ይሄ ምንድን ነው? ከዚህ በላይ ማድረግ ስንችል ይሄን tone down ማድረግ አለብን በሚል ነው በልኬታው የሚነገረው። በሴክተር እንመልከት። ሴክተር ግብርና ብንወስድ ቅድም አንስቼላችኋለሁ። 14 ሚሊዮን ሄክታር ነበር የሚታረሰው ከለውጡ ማግስት በአመት። አሁን 25 እስከ 26 እንጠብቃለን በዚህ አመት። አስቡት፣ 10 ሚሊዮን ሄክታር በ5 6 ዓመት መጨመር ማለት መሬት መጨመር ማስፋት። ይህን እንደ ቀላል ድል አትዩት። ነገ ስትመጡ ይቸግራችኋል ነው ወይስ የመምጣት ሀሳብ የላችሁም? ይቸግራል። ቀላል ነገር አይደለም ይሄ ነገር። ባለፈው አመት ያመረትነው የሰብል ምርት ከአምናው ብቻ በ100 ሚሊዮን ኩንታል ይበልጣል። ለዚህ ነው ስንዴ እንግዲህ እስካሁን import አቁመናል። አሁን እናንተም ካገዛችሁን የኛ ሀሳብ የስንዴ እርዳታ ይብቃን ነው፣ በቂ ስለምናመርት በ fruit፣ በስንዴ፣ በሩዝ፣ በቡና፣ በሻይ በጣም በጣም አስደማሚ ነገሮች አሉ። አግዙን። ከዚያ በላይ ልንሰራ ግን እንችላለን፣ potential ስላላት ኢትዮጵያ። ሁለተኛ ኢንዱስትሪ እንመልከት። ኢንዱስትሪ አጎዋ ታገደ ሲባል በቃ አለቀልን ያለ ሰው አለን ኢትዮጵያ ውስጥ? ኢንዱስትሪያችን ግን እንዴት እየሆነ እንደሆነ ልክ ትናንት ኮሪደር እንዳያችሁት እኔ እንደውም advise የማደርጋችሁ ኢንዱስትሪ ብቻ ጎብኙ። ኢትዮጵያ ውስጥ ነው ትላላችሁ። 6፣ 7፣ 8 የሚጠጉ የኤሌክትሪክ መኪና የሚያመርቱ ኢንዱስትሪ ኢትዮጵያ ውስጥ አለ። አይመስላችሁም እናንተ? የሚገርሙ ነገሮች አሉ ኢትዮጵያ ውስጥ። ሂዱና እዩ። ነገም ትመሩታላችሁ፣ ዛሬም ታግዛላችሁ። ጥሩ ነገር ስለሆነ ቱሪዝም ተመልከቱ። ዘንድሮ እኮ 38 ሚሊዮን ሰው local tourist ኢትዮጵያ ውስጥ ተመዝግቧል። ዘንድሮ ማታ ስጎበኙ አላያችሁም? እንደ አዲስ አበባ ውስጥ ያው እርስዎም ማታ ማታ አየው እንዳሉት ማለት ነው። ስንት ሽማግሌዎች፣ ስንት ጡረተኛ ሰዎች፣ ታስረው ሶፋ ላይ ቲቪ የሚያዩ ሰዎች እግራቸውን እያፍታቱ እንዳሉ አስቡ። ዝም ብላችሁ በማማር ብቻ አትዩት። ሰው መሄጃ አልነበረው። ጨለማ ነው፣ ጉድጓድ ነው፣ ዘረፋ ነው፣ ካሜራ የለም፣ እንቅስቃሴ የሚባል ችግር ነው ለሁላችሁም ማለት ነው። አሁን ግን እንደው የሚያኩራራ ደረጃም ባይሆን ትንሽዬ ሙከራዎች ተደርገዋል። እናስፋው፣ ይሄን ነገር እናስፋው እና ቱሪዝም ላይ በአዲስ አበባም በውጭም አሁን ጎርጎራ ላይ የተሰራው ነገር የት ታገኙታላችሁ? ወንጪ እዚህ ቅርብ ነው፣ ተመልከቱ የተሰራውን ስራ። ይሄም ማስፋት አለብን። 20፣ 40፣ 50፣ 100 አይበቃንም። ማራከስ ሳይሆን ማብዛት ነው ያለብን። እና ቱሪዝም ላይ ብዙ እንጠብቃለን። በሚቀጥለው ዓመት በጣም ከፍተኛ tourist inflow ይጠበቃል ኢትዮጵያ ውስጥ። ብዙ international ስብሰባዎችን book የተደረጉ ነው። ያው እናንተም አግዙ፣ ሰዎች እየመጡ እያገዙ ይለወጣል ብዬ አስባለሁ። በ mining ብዙ detail አልገባም። እንደተባለው በጣም ወሳኝ ነገር ነው። ጥንቃቄ ያስፈልገዋል። ቅድም ያልኳቸው በሌሎች ሀሳብ ለሌሎች የሚሰሩ ሰዎች እስካሉ ድረስ እንደ mining ያለ sector sensitive ነው። አማርኛ የሚናገሩ፣ ኦሮምኛ የሚናገሩ፣ የሌላን ሀሳብ የሚያስፈጽሙ ሰዎች ባሉበት ሀገር ውስጥ እንደዚህ አይነት sensitive ጉዳይ ማንሳት ከባድ ነው። Sensitive ነው። ካልተጋገዝን አይሆንም። ከተጋገዝን ተስፋ አለው በጣም፣ ካልተጋገዝን ግን አይሆንም። ስንቱን እንችለዋለን እኛ? ስንት በግራ በቀኝ ነው የሚመጣው እና sensitive ነው። ተስፋ ያለው ሀገር ነው። በጣም ብዙ potential አለን። ከተባበርን አንዳንድ critical areas ለምሳሌ fertilizer ላይ ብንጨክን ለውጥ ልናመጣ እንደምንችል ይጠበቃል። ፕሮጀክቶች እኔ ህዳሴን ብታዩ ደስ ይለኛል። ከዚህ ቀደም የምታውቁ ሰዎች ህዳሴ በጣም በጣም አስደንጋጭ በሆነ መንገድ ነው ያለቀው። እያየ ነው እያየ ነው እያየ ነው። ልክ እንደ ህፃን ልጅ እያደገ እያደገ ሲጎረምስ ድምፁም ጺሙም እንደሚቀየረው ነው ህዳሴ የሆነው። በጣም በጣም የሚያኮራ ስራ የተሰራው፣ የሚያኮራ። ከፈለጋችሁ የአረብ ሚዲያዎች ስሙ እንዴት እንደሚጮሁ የግብጽ ሚዲያዎች። አልቋል። አሁን ድልድይ እየሰራ ነው። የመጨረሻው ድልድይ የለም ላይ የሚሰራው ድልድይ ነው የሰራ ያለ ነው። ግድቡን ጨርሰናል። ተርባይን ከግማሽ በላይ በሚቀጥሉት ጥቂት ወራት እንጨርሳለን። ሌላውን ተርባይን መሰረታዊ ስራ ሰርተናል። ዋና ዋና core ስራዎች። ይሄ ለእናንተም ለእኛም ለኢትዮጵያ ሕዝብም ትልቅ ድል ነው። በአፍሪካም በጣም ትልቁ ድል ነው። ከሞተበት ነው የተነሳው ህዳሴ። ከፈለጋችሁ መርምሩ ምን እንደነበረ ምን እንደሆነ። 1 ሊትር ውሃ መያዝ የማይችል ግድብ ነው በቢሊየን ሜትር ኪዩብ ውሃ ሚይዝ እና ተርባይን የሚያንቀሳቅስ ግድብ የሆነው ባለፉት 5 ዓመታት with all this problem፣ ውጊያውም ጭቅጭቁም እያለ ማለት ነው። ኢኮኖሚውም በዛ መንገድ ማየት ጥሩ ነው።